ሰላም ጤና ስጥልኝ ተመልካቾቻችን፣ ቀልድን ከዜና ጋር እያዋዛን የምናቀርብበት የቀን ከሌት ፕሮግራማችን ጀምሯል። መልካም ጊዜ። አሜሪካ ሚሳኤል የታጠቀች ባህር ሰርጓጅ መርከብ ወደ መካከለኛው ምስራቅ ልትልክ ነው ሲል አል ዐይን ኒውስ ዘግቧል። ላኩት ላኩት፣ ምክንያቱም ቀጠናው ሰርጓጅ መርከቡን እንጂ ባህሩ ውስጥ ይኖራል ብለን እናስባለን። ያው ተንፏቆ ይመለሳል። አሜሪካ ግን ይህን የሚያክል የጦር መሳሪያ ስትረዳ መጋዘኖቿ ሞልተው እንጂ የእርዳታ መንፈስ አይመስለኝም እንደዚህ የሚያረጋት። ጦርነት ልንጀምር ነው ሲባል አንጀቷ ስፍስፍ እንደሚለው እኮ ምንም ነገር አይበግራት። ደግሞ እኔ በለገስኩት እያለች ወደ መካከለኛው ምስራቅ ገባ ወጣ ማለቷ ስለማይቀር ቤተሰብ ይሆናሉ። ከዛ አስተዳዳሪ፣ ፈላጭ ቆራጭ ትሆናለች። ይሄ ነው መንገዱ። እስራኤል የአየር ኃይል ወታደሮቿ ላይ የጉዞ እገዳ ጣለች ሲል አል ዐይን ኒውስ ዘግቧል። እንግዲህ እግዱ እስኪነሳ እንዳይደብራቸው የሆነ እንደ cooking ነገር ብትማሩ ጥሩ ነው። ወይም ደግሞ ባህር ላይ መረብ ጥለው አሳ እያጠመዱ ይጠብቃሉ። አሜሪካ የእስራኤል አገር እንደመሆኗና እንደዚህ አይነት እገዳና ማዕቀብ እንደመጣሏ ይሄኛው እግድንም ልጣል አለማለቷ ያስመሰግናታል። ይሄ የእስራኤል እገዳ ግን ሮቦት ላለመቅጠር እንደሆነ እርግጠኛ ስለሆነ ዘና እንበል። ኢንፊኒክስ ለ gamer ኦችና ለሙዚቃ አድናቂዎች የተለየ ነገር ይዞ መጥቷል የተባለለትን Note 40 Pro Plus 5G ሞባይል ስልክ አስተዋወቀ ሲል ዳጉ ጆርናል ዘግቧል። እንግዲህ ምንም ያህል ሙዚቃ ብንወድ ሙዚቃውን ካልወደድነው ምን ዋጋ አለው? ኢንፊኒክስ remix አድርጎ ያቀርብላችኋል አትሉንም መቼም። አንዳንድ ሙዚቃዎች ግን እንደዚሁ ጆሯችንን ሊያደሙት ነው። አሁንማ ጭራሽ ኢንፊኒክስን ተማምነው ምን ሊሰሩ እንደሚችሉ ደግሞ ማሰብ ቀላል ነው። ታዲያ የሆነች ኮርኪ ወይም ደግሞ በሌላ እጣ አምጡትና አንበሽብሹና። አዲስ version በመጣ ቁጥር እኮ ተቁለጭልጨን አለቅን። በርካታ ዓለም አቀፍ አየር መንገዶች ወደ ቤሩት የሚያደርጉትን የበረራ እገዳ አራዘሙ ሲል ዳጉ ጆርናል ዘግቧል። የቤሩት ነገር ግን በጣም ስጋቱ ስለጨመረ ቤሩት ራሷ airplane ኦቿን ጎረቤት ሀገር በአደራ ብታስቀምጥ ጥሩ ይመስለኛል። ታዲያ ሊባኖስን ከሚሳይል ተኩስ የበለጠ ይሄ ነገር ስነ ልቦናን አይጎዳትም ብላችሁ? የአንድ ሀገር ወደ ሌላ ሀገር መዘዋወር እኮ እንደ ቅንጦት የሚታይበት ጊዜ ላይ በቅርብ እንደርሳለን። በጣም መሄድ ያማረው በእግሩ በእግሩ እንዲሄድ ራሱ ጦርነቱ ያስገድደዋል። ደቡብ ኮሪያና አሜሪካ ወታደራዊ ልምምድ ሊያደርጉ ነው ሲል ዳጉ ጆርናል ዘግቧል። የዕለት ተዕለት ተግባራቸውን አሁን ደግሞ አንድ ላይ ሊያደርጉት ነው። ልምድ ሊለዋወጡ ነው ነው የሚባለው። ደቡብ ኮሪያ ግን አሁን ለሰሜን ኮሪያ የምትልከው ቆሻሻ በመሳሪያ ልትቀይር ትችላለች ማለት ነው። አሜሪካን ወታደሮች እኛ አለንልሽ ካሏት አሜሪካ እኮ ለራሷ ጦር አትዘምትም እንጂ ለሌላው ደራሽ ናት። ያም ሆነ ይህ ግን ኪም አይሞቀው አይበርደው እንደ ኳስ ልምምድ ነው የሚቆጥረው። ከፑቲን ጋር እንደውም ሆዳቸው እስኪቆስል ክትክት ብለው የሚሳለቁበት ነገር አገኙ። አሜሪካ ግን አሁን የጦር ሰራዊቷን ብቁ አደርጋለሁ ማለቷ አይቀርም። 50,000 ዩሮ የወጣበት አሳዛኙ የቁመት ማስረዘሚያ ቀዶ ጥገና በአሳዛኝ መልኩ ተጠናቋል። ቁመቷን ከሰዎች በላይ እንዲሆን የፈለገች ወጣት በመጨረሻም ቤት ተቀማጭ ለመሆን ተገዳለች ሲል አል ዐይን ኒውስ ዘግቧል። ይኸው እዩኝ እዩኝ ማለት ደብቁኝ ደብቁኝ ያመጣል ማለት እኮ ይሄ ነው። ቁመቴን አረዝማለሁ ብላ ጭራሽ እድሜዋን አሳጠረች። ምስኪን። ቁመትሽ ሎጋ ነው የኔ ዓለም ሰንደቅ ያሰቅላል ሆድዬ የሚለውን ዘፈን በጣም ወዳው ነው መቼስ ይሄ ሀሳብ የመጣላት። ወይስ እኛን እንደ ትንሽዬ ፍጥረት አጎንብሳ ማየት አምሯት ነው? በ artificial መቀመጫ ስንማረር አሁን ደግሞ በቁመት መጡ። በዚህ ሲባል በዛ። ደቡብ ኮሪያ በኤሌክትሪክ መኪኖች ላይ አውዳሚ እሳት አደጋ መከሰቱን ተከትሎ አስቸኳይ ስብሰባ ጠራች ሲል አል ዐይን ኒውስ ዘግቧል። ይህንንም የሰሜን ኮሪያ እጅ አለበት እንዳት እንግዲህ አንድ በነዳጅ የሚሰራ መኪና እኮ መሀል ላይ ቢኖር ያን ያህል ውድመት ላይፈጠር ይችል ነበር። አሁን እንግዲህ መኪና ላለመግዛታችን የምንሰጠው በጣም ጥሩ ምክንያት እያገኘን ነው። ይችን እድል እናጣጥማት። የኤሌክትሪክ መኪናን እንግዲህ እንደ ትራንስፎርመር ሽሽት እያልን ማለፍ ግድ ይለናል። ከዚህ በኋላ የሚፈጠረው ነገር አይታወቅም፣ መጠንቀቅ አይከፋም። በቻይና በስራ ብዛት ደከመኝ ያለችው ወጣት ወደ አረጋውያን ማቆያ ማዕከል ገባች ሲል አል ዐይን ኒውስ ዘግቧል። ደከመኝ ደከመኝ።
እስኪ ከአረጋውያን ማቆያ እየተደወለልኝ ይሆናል። እስኪ ስልኬን check አድርጉልኝ። በአጭሩ ቋንቋ እኮ ደከመኝ ከምትል ምን ችግር አለው ኑሮ ከበደኝ ብትል የዓለም ሕዝብ ሁላ ነበር የምታነቃቃው። ማዕከሉ ግን ግለሰቧን የተቀበለው በእድሜ ነው ወይስ በሰብአዊነት? እንደ ሴት 30 ዓመት ከሞላት ነው ወይስ እንደ ወንድ 40 ዓመት ከሞላው ነው የሚል ግምት ለምን እንብሰለሰላለን? እንዲህ ቁርጡን ነገር ነው። ቻይናውያን ግን በስራ ብዛት እንደዚህ እየተዳከሙ መምጣታቸው በጣም የሚያሳዝን ነገር ነው። እንዴ ምንም ቢሆን እኮ አብረን እየበላን እየጠጣን ስለሆነ ድምፅ ልንሆናቸው ይገባል። አሁን ደግሞ ከሳሚ ጋራ ለዝርዝር ወደ መረጥናቸው ዜናዎች እናልፋለን። መልካም ቆይታ። በፓሪስ ኦሎምፒክ የመዝጊያ ስነ ስርዓት የሆሊውዱ ኮከብ ቶም ክሩዝ ትዕይንት በርካቶችን አስደመመ ሲል ዳጉ ጆርናል ዘግቧል። እንግዲህ በፊልም ብቻ ሳይሆን በእውኑም ላስደምማችሁ ሳላረጅ ብሎ ነው። ለነገሩ ፊልሙን እያዩ ሲንጠላጠሉ የነበሩ አሁን ባልዲ እንኳን አያንጠለጥሉም። እሱስ ወይ ፍንክች። ቶም ክሩዝ ግን ሕይወቱን አደጋ ላይ የሚጥል ነገር ስለሆነ stunt እንጠቀም አለማለቱም ድፍረቱን ያሳያል። ወይም ደግሞ ኢንሹራንስ ለማግኘት ነው ብለን እናልፈዋለን። እንግዲህ ይህንንም እንደ ፊልሙ መመልከት እንችላለን። ልዩነቱ ግን ዋርነር ብሮስ produce አለማድረጉ ብቻ ነው።
ተዋናይ ቶም ክሩዝ በሞተር ሳይክል ከመሄዱ በፊት የ2028 ቀጣዩ ጨዋታዎች ለምታስተናግደው የአሜሪካ ከተማ ሎስ አንጀለስ የርክክብ አካል የሆነውን የኦሎምፒክ ባንዲራ ለመቀበል ስታዲየም ደፈራንስ ጣሪያ ላይ ወርዷል። የ62 ዓመቱ ቶም ክሩዝ በፓሪስ ኦሎምፒክ በርካታ የአሜሪካ አትሌቶች ውድድር ላይ በ2 ሳምንት ውስጥ ብዙ ጊዜ ታይቷል። የአሜሪካ ቡድን በዋና ቅብብሎሽ ውድድር ላይ ሲያበረታቱና ባለብዙ ሜዳሊያ አሸናፊ አሜሪካዊቷ ጂምናስቲክ ሲሞን ቤልሰን እንቅስቃሴ ሲመለከቱ ነበር። በወቅቱ ለሮይተርስ የዜና ወኪል እንደተናገረው በጣም ጥሩ ታላላቅ ታሪኮችና ታላላቅ አትሌቶች የሚያደርጉት የማይታመን ነው ሲል አሜሪካውያን አትሌቶችን አሞካሽቷል እንጂ እንደነሱ ልሩጥ እንደነሱ ልሞክር አላለም። እባካችሁ ሞተር ስትይዙ እንደ ቶም ክሩዝ አያድርጋችሁ። ፊልምና እውነታን እንለይ please።
ባይደን ከፕሬዝዳንታዊ ምርጫ ራሳቸውን ካገለሉ በኋላ ለመጀመሪያ ጊዜ በሰጡት ቃለ መጠይቅ ትራምፕ ለአሜሪካ አደጋ ናቸው አሉ ሲል ቢቢሲ ኒውስ ዘግቧል። ባይደን ግን ምንድን ነው የሚሉን እንዴ? ትራምፕ ለአሜሪካ አደጋ መሆናቸውን ያስረዱበትን አቅም እኮ ለምርጫ ክርክር ቢጠቀሙበት ይሄኔ ምርጫው ላይ ትኩረት ይስቡ ነበር። ትራምፕ ራሱ አሁን መልስ ከሚሰጡት ለባይደን ሳይሆን ለካማላ ብቻ ነው እንዴ? ረስተዋቸዋል እኮ። ስልጣን እኮ ባለጌ ነው። መልሶ መወዳደር አማራቸው እንዴ? ካማላ ናት አሁን ጠላት የምትሆንባቸው አላወቁ።
ፕሬዚዳንት ጆ ባይደን እንደሚሉት ከውሳኔው በስተጀርባ ያለው ዋነኛው ምክንያት የቀድሞውን ፕሬዚዳንት ዶናልድ ትራምፕ ለማሸነፍና ዲሞክራሲን ለማስጠበቅ ጭምር መሆኑን አጽንኦት ሰጥተዋል። መልቀቄ አስፈላጊ ነው ብዬ አስቤ ነበር። ምክንያቱም ምንም እንኳን ፕሬዚዳንት መሆን ትልቅ ክብር ቢሆንም ማድረግ የምችለውን በጣም አስፈላጊ የሆነውን ነገር ማድረግ ግዴታ እንዳለብኝ አስባለሁ። በዚህ ምርጫ ደግሞ ትራምፕ ማሸነፍ አለብን ሲሉ ተደምጠዋል። እንዴት ነው ባይደን ነቃ ደንገጥ ያለ ንግግር ተናገሩ እኮ። እንዴ በእረፍት ጊዜያቸው ጥሩ ተንከባክቧቸዋል ማለት ነው እና ወይስ ይችን interview ሲለማመዱ ነበር? ባይደንን እኮ interview ማድረግ በእንጀራ ገመድ ላይ እንደመረማመድ ሆነ። እኔ አሁን ቃለ መጠይቅ አድርግላቸው ብባል ከስራ ሊያባሩኝ እንደፈለጉ ነው ማስበው። ምን አስዋሸ? እንደ ምክር ግን ካማላ ሃሪስ ትመረጥ አትመረጥ ሳታረጋግጡ ትራምፕን መዝለፍ በኋላ የሚንከባከባቸው ነርሶች ቁጥር መቀነስ ነው የሚሆነው። ምርጫው እስኪያልቅ ይታገሱ።
ግብጽ በ2036 እና በ2040 ኦሎምፒኮችን ለማስተናገድ ጥያቄ እንደምታቀርብ ተገለጸ። በአረቡ ዓለም ከፍተኛ የሕዝብ ቁጥር ያላት ግብጽ ለስፖርት መሰረተ ልማት ግንባታ የስፖርት በርካታ ቢሊዮን ዶላሮችን እያፈሰሰች ነው ሲል አል ዐይን ኒውስ ዘግቧል። የጎረቤት ምቀኛ ላለመባል ሳይሆን የምንደሰተው የእውነት ተደስተናል። የእውነት ግብጽ ይህንን በማሰብሽ የእውነት ያድርገው ነው እኛ ምኞታችን። ኦሎምፒኩ ከተዘጋጀና ካዘጋጀሽ ግን ቪዛ ካላክሽልን ነው ጸቡ። እሱን እንዳትረሺ አስቢበት። እንግዳም እንዴት ልቀበል ብለሽ ካሳሰበሽ ደግሞ እኛ ቅድመ ስልጠና እንሰጥሻለን፣ አለንልሽ።
አንዳንድ ሀገራት ግን ኦሎምፒክ ላይ ከመሳተፍ ኦሎምፒክ ዝግጅት ላይ ቢያተኩሩ ይመረጣል። ከነዛ ሀገራት መካከል ግብፅ አንዷ ነች። ከዓለም 52ኛ ብትወጣም የኦሎምፒክ ኮሚቴ ግን በቂ የስፖርት ስፍራ እስካላት ድረስ እንድታዘጋጅ መፍቀዱ አይቀርም። እዚህ ላይስ ግብፅን እደግፋታለሁ።
ቢያንስ ከፓሪስ ኦሎምፒክ የተሻለ መዝጊያና መክፈቻ ፕሮግራም ታሳያለች ብለን እናምናለን። የግብፅ የመሰረተ ልማትና የስፖርት ቦታዎች ግንባታ እድገት እያሳየ ስለሆነ ግብፅ የ2036ቱን እና የ2040ውን ኦሎምፒክ ጨዋታዎች ለማስተናገድ ጥያቄ እንደምታቀርብ የአፍሪካ ናሽናል ኦሎምፒክ ኮሚቴዎች ማህበር ANACA ኃላፊ በትናንትናው ዕለት ተናግረዋል። አህጉሪቱ በታሪኳ የኦሎምፒክ ጨዋታ አስተናግዳ አታውቅም። ካይሮ የ2008ቱን ኦሎምፒክ ጨዋታ ለማስተናገድ ያደረገችው ጥረት ሳይሳካላት ቀርቷል። ግብፅ እንግዲህ መበርታት ነው። ምናልባት የኦሎምፒክ ውድድሮችን ለማዘጋጀት የግድ ሚኒማ ማሟላት ያስፈልግ እንደሆነ ይሆናል ተብሎ ነው የ2008ቱን ያለፉሽ። አይዞሽ። በእርግጥ የፈርዖኖች መቃብርና ፒራሚዶችን ራሱ ለማየት በአመት ውስጥ የሚሄደው ቱሪስት ራሱ የሚያፈሰው ዶላር ብዙ ነው። ያም እኮ ኦሎምፒክ ነው ማለት ይቻላል። በአረቡ ዓለም ከፍተኛ የህዝብ ቁጥር ያላት ግብፅ የስፖርት ማዘውተሪያ ቦታዎች፣ ስቴዲየሞችና የስፖርት ህንፃዎችን ለመገንባት በርካታ ሚሊዮን ዶላሮችን እያፈሰሰች ነው። ግብፅ ከፈረንጆቹ 2015 ጀምሮ በምስራቅ ካይሮ እየገነባች ባለችው አዲስ የአስተዳደር ከተማ ውስጥ የሚገኘው ዓለም አቀፍ የኦሎምፒክ መንደር 93 ሺህ ህዝብ መያዝ የሚችል ስቴዲየም እና ሌሎች 21 የስፖርት መሰረተ ልማቶች እንደሚኖሩት ይጠበቃል።
አሁን ደግሞ ወደ interview segment ኣችን አልፈናል። እንኳን ደህና መጣህ ቴዲ።
እንኳን በሰላም ቆየሽኝ።
ነገ የአጎቶች ቀን ነው። እንግዲህ መቼም እስከ ዛሬ አጎት ሆነህ ታውቃለህ ብዬ ተስፋ አደርጋለሁኝ። ያው እህት ወንድም ባይኖርህ እንኳን የወለደ ጓደኛ ካለ አጎት ማለት ነው። ስለዚህ እስኪ ስለ አጎትነት ንገረን።
በዚህም በዚያም ብለሽ አጎት አረግሽኝ አይደል?
አዎና፣ ነገ እንዴት እንደሚያሳልፉ ልታማክረን ይገባል።
እኔም መመለሴ ስለማይቀር አውቄ የአጎቶችን ምልከታ ጠይቄ ነው የመጣሁት። ቆይ ማስታወሻዬ ላይ ይዤዋለሁ፣ ላንብብልሽ።
ይቻላል።
አጎት አንድ፣ ስማቸው እንዲገለጽ ስላልፈለጉ ነው፣ ይቅርታ።
ምንም ችግር የለውም፣ ቀጥል።
በጣም ጥሩ። አጎት አንድ ምን አለ መሰለሽ፣ እኔ ልክ የወንድሜን ልጅ ሳቅፋት ፍቅረኛዬ ለምን እንጋባ እንደምትለኝ ገባኝ። ከዛ በነጋታው ቀለበት ልገዛ ወሰንኩኝ። ግን ወንድሜ አንዳንድ ነገር መግዛት አለብን ስላለ አልቻልኩም። ከዛ ወጪውን መልሼ ሳየው ደግሞ ሀሳቤን ቀየርኩኝ አለ።
ኧረ ይህ እኮ የጋብቻ ታሪክ ሊሆን፣ ወደ አጎትነቱ እንግባ።
ነው አይደል? ብታይ ሲያወራ በጣም እያለቀሰ ስለነበር ሀሳቡን ላለማቋረጥ ዝም ብዬ ሰምቼው እኮ ነው። አጎት ሁለት ጋር እንግባ።
እሺ።
አጎት ሁለት፣ አጎትነት አየሽ፣ የዚህ አጀማመሩ ራሱ አልተጣረሰም። አጎትነት ማለት ልጅ ወይም ልጅ ልትወልድ ብትችል እንዴት ልትንከባከበው እንደምትችል ልምምድ የምትወስድበት training center ነው። አጎት የሆንከው ወልደ ከሆነ ግን አታስዋሸኝ፣ ያን ያህል ግብግብ አትልም። የአጎት ሁለት ሀሳብ ነው፣ የኔ አይደለም።
እንግዲህ አጎቶች comment ላይ ገብተው ምን እንደሚሉ እንሰማለን። ችግር የለውም።
አጎት ሶስት፣ ለአባታቸው የማይነግሩትን ጉዳይ ለአንተ የሚያማክሩት ናቸው። አጎት የምትሆናቸው ልጆች ልክ እንደ ታላቅ ወንድም ነው የሚያዩ። ቢፈሩህም ሕይወታቸው ላይ ምስቅልቅል ያለ ነገር ሲገጥማቸው ለአንተ ለመናገር ይቀላቸዋል። የዚህኛው አገላለጽ ደስ ይላል።
እንደ እውነቱ ሶስቱም የገለጹበት ሁኔታ በጣም ደስ ይላል። አንተስ አጎትነትን ግን እንዴት ትገልጸዋለህ?
ልጅ ለማሳደግ እንዴት እንደሆነ ወይም ልጅ ሲኖርሽ እንዴት እንደምትቀበዩ የሚያሳይ ገጽታን የአንቺን ማንነት የሚያሳይ ነው ብዬ ነው ማምነው።
እና አጎቶችን ነገ ጋብዙን በማለት ነው አናክብር የምንላቸው።
ምን ነካሽ? ለምን ጋብዙኝ ትያለሽ? እንጋብዝ ብለሽ ይዘሽ ወጥተሽ እሱን ማስከፈል የለመዱት ነው። እኔ አጎቶኛ አላውቅም፣ ግን አጎት እኮ አለኝ። ምን ነካሽ?
እውነትህን ነው። ስለዚህ መልካም የአጎቶች ቀን ይሁንልን ከወዲሁ።
አመሰግናለሁኝ። አጎቶቼ አሁን ከስቱዲዮ እንደወጣው ደውዬ ቀጠሮ ስለማስይዛችሁ እንገናኝ ነገ።
እንግዲህ ተመልካቾቻችን ስለነበረን ቆይታ እጅግ በጣም እያመሰገንን የነገ የአጎቶች ቀን በደስታ እንደምታሳልፉ ምኞቴ ነው። ሰላም ቆዩ። ሰላም ጤና ይስጥልን ውድ አድማጮቻችን፣ እንዴት ከረማችሁ? እንዴት ሰነበታችሁ? ሳምንታችሁ ምርጥ እንደነበር እርግጠኛ ነኝ። ዛሬም እንደተለመደው ምርጥ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እስኪ ራስሽን ለአድማጮቻችን አስታውቂልን።
ድምፄን ሲሰሙ እንደሚያስታውሱኝ ምንም ጥርጥር የለውም፣ ግን የማታውቁኝ ካላችሁ ማሂታ እባላለሁ፣ ራፐር ነኝ።
እንኳን ደህና መጣሽ ማይታ።
እውነት ነው። በብዙዎች ዘንድ እውቅናን ያሰጠሽ unique የሆነ ድምፅ ነው ያለሽ። እንዴት ነው ራፐርነቱን ከልጅነት ጀምሮ ነው የጀመርሽ ወይስ ካደግሽ በኋላ የመጣ ነው?
አዎ፣ ከልጅነት ጀምሮ ነው። ምን መሰለሽ፣ ድሮ ከወንድሞቼ ጋር ስናወራ አንዳንድ አለመግባባቶች ሲፈጠሩ እየጮኩና እየፈጠንኩኝ ነበረ የምናገረው። እናም ይሄንን አባቴ ሲያይ ለምን አንደኛሽ ራፐር አትሆኝም አለኝ። ያው እኔም ከዛ ጀመርኩት።
የሚገርም ነው፣ የሚገርም ነው። ብዙ ጊዜ በራፐሮች ዘንድ መልስ ያልተገኘለት ጥያቄ አለ። ራፕን ማን ጀመረው? ስለዚህ ጉዳይ ማሂታ ምን ትላለች?
ይህ ጥያቄ በሚያስቀኝ ጥያቄ ነው።
እንዴት?
አየሽ፣ ዋናው ጥያቄ ማን ጀመረው ሳይሆን ማን በጥራት ሰራው ነው። አንቺም ዛሬ ተነስተሽ ራስሽን ራፐር ብለሽ ሰይመሽ ራፕ መሆን ትችያለሽ።
ስለዚህ ጥያቄ ላስተካክልና ራፕን በጥራት እየሰራ ያለው ማን ነው?
እኔ ነኛ። ሀገርኛ ግጥምን ከዘመናዊ beat ጋር አቆራኝቼ ይዤ የመጣው ብቸኛ ሴት ራፐር።
ሀገርኛ ማለት ኧረ እኔስ ናፍቆኛል የበረዶ ግግር፣ መኪና የለኝም የ13 ወር ጸጋ ምን ያደርጋል እግር የሚለውንም ጨምሮ ነው።
አዎ በሚገባ። ለምሳሌ ከእናቷ ሆድ ወጥታ እናቷ የምትመታ የዘመን ከባድ ነው ወይ ጣጣ ወይ ጣጣ የሚለውን ግጥም ስሰራ የኪም ካርዳሽያን ልጅ ኖርዝ ለሜት ያሰራችውን ቀሚስ አይታ ወፍረሻል ብትከሺስ ስትላት ቅስሟ ሲሰበር አይቼ ነው የሰራሁት።
ግን እኮ ኪም አሜሪካዊት ናት። ይህንን እንዴት ነው ሀገርኛ ስልት ያለው ግጥም ማለት የምንችለው?
እንዴ እኔ አይደለሁ እንዴ ባለቤቷ? አንቺ ቆይ ከኔ ጋር ነው ችግር ያለብሽ?
እኔ እኮ ሀገርኛ ስላልሽኝ ነው እንጂ ከአንቺ ጋር ምንም ችግር የለብኝም።
አይ እኔ እንደውም ልተባበርሽ ብዬ ነው እንጂ ስንት international show ላይ የምፈለግ ሰው ነኝ። እንደውም አልፈልግም፣ በቃ ይበቃኛል።
ተመልካቾቻችን፣ አድማጮቻችን prank ተደርጋችኋል። እውቋ ሙዚቀኛ ማሂታ በድጋሚ እንኳን ደህና መጣሽ። አሁን ወደ ትክክለኛ ጥያቄያችን እናልፋለን። ማሂታ የት ተወለደች? አስተዳደጓስ እንዴት ነበር? የተወለድኩት አዲስ አበባ ነው። ያው እንደ ማንኛውም ኢትዮጵያዊ ሳጠፋ እየተቆነጠጥኩኝ ከህፃናት ጋር እየተጫወትኩኝ ነው ያደግኩት። በጣም አሪፍ፣ በጣም አሪፍ ማሂታ። ራፕ የሚገባውን ቦታ አግኝቷል ብለሽ ታስቢያለሽ? ያው ኢትዮጵያ ውስጥ የሙዚቃ ኢንዱስትሪ ገና ጅማሬ ላይ ያለ ኢንዱስትሪ ነው። ቢሆንም ግን እየተሻሻለ ነው ማለት ይቻላል። አሪፍ፣ በጣም አሪፍ። እንግዲህ በመቀጠል ደግሞ የተወዳጇን የማሂታን ተወዳጅ ሙዚቃ ወይኔ ወይኔ የተሰኘውን ሙዚቃ አድምጠን እንመለሳለን። መልካም ቆይታ። አብረናቸው የነበርነው የአብስራና ሳሚ ነበርን።
ምርትና አገልግሎታችሁን በዩቲዩብ ቻናላችን ላይ ማስተዋወቅ ከፈለጋችሁ ከስር ባለው ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። መልካም ጊዜ።